ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ብያለሁ። እንግዲህ ነጃት መጣች እቺ ብድ ማለት ነው። አስያና ሙቤን እየወረደችባቸው ነው። ሙቤ ቤት ገብታ ባለፈው ብር እርዳታ አስረዳኝ እያለች ነበረ። እንደገና አስያም ወደ ሃይማኖቷ እንድትመለስ ሻሃዳ ያስያዘቻት ነበረች እና ሻሃዳዋን ይዛ ብዙ ነገር ከእነሱ ጋር አብራ ነበረች። እንግዲህ ያው የመብላት የመጠጣት ያህል በሉት እና ፍሬ ጨዋ ሆና ነበረ። አሁን ደግሞ የመን ላይ ነው የት ላይ ነው ሆና ደግሞ ጫካ ሆና ትሳደባለች። ወላሂ እየተሳደበች ነው ያለችው። ይሄ ትመጫለሽ እኮ ገና አሁንማ ስትመጣ ማለት ነው እንግዲህ ያንን የታሰረችበትን ትረሳና እንደገና አንድ ብላ ደግሞ ስድብ ትገባለች። እንግዲህ እውነት ሚዲያውን እንግዲህ በአንድ እግር ነው የምታቆመው። ትገባለች፣ አትሰራም። አሁን ብር እየለመነች ነው፣ እርዱኝ አንሱኝ እያለች ነው። ሰርታም እንዳትከፍል ልመና ገብታለች ማለት ነው። አትሰራማ፣ አትሰራም፣ ገንዘብ አትቋጥርም። ስለዚህ ሙቤን እና አስያን እየወረደችባቸው ነው። እንግዲህ እናንተ ብቻ ናችሁ የለዲናችሁ ተቆርቋሪ ነው። ለዲናቸው እየተቆረቆሩ ነበረ። ግን ያው ብዙዎቹንም ሰዎች ሙስሊሞችንም አስቀይሟል። አንዳንዱም ጎሽ ያላለ፣ አንዳንዱም ደግሞ ለምን መጽሐፉን ብትነካው ምን ይመጣል የሚል ነገር ነበር እና አንዳንድ ጊዜ እኔ እንጃ ለመፍረድ ያስቸግራል ማለት ነው። እዚህ ጋር እውቀቱ በጣም ይሄ ነው ተብሎ የሚባለው ነገር የለም። እኔ አስያን የጠላሁባት በአረበኛ መስራቷን ነው የጠላሁባት። ሌላው ስለ ዲኗ መቆርቆሯ መብቷ ነው፣ መብቷ ነው። ቁርአን ሲጫወቱበት እያዩ ዝም አይባልም። አሁንም ነገር ቢሆን ልጅቷ ብትይዘው ምንም ችግር የለውም። ግን ይዛ እየጨፈረች ነበረ፣ እየዘመረች ማለት ነው፣ እየዘመረች ነበር እና ይዛ እየዘመረች ነበር። ሙስሊሙን ያስቀየመን ነገር ምን መሰላችሁ? ይዛ መዘመሯ ነው እንጂ ብትነካው ችግር የለውም። እኛ ሙስሊሞችም ራሱ ውዱ ሳናደርግ ውዱ ሳይኖረን ለመንካት እንፈራለን ማለት ነው። እንግዲህ እሷ ደግሞ ድፍረቱ ኖሯት ከነካችው ችግር የለውም ብትይዘው። እሷ ክርስቲያን ሆና ለምን የኛን ቁርአን ትነካለች ብቻ አይባልም። ደስ እንዳላት ግን ይዛው እየጨፈረች ነው። ልጅቷ ደግሞ ይቅርታ በማለቷ ብዙ ክርስቲያኖች እየተቆረቆሩ ነው። ከነጃት ጀምሮ እንግዲህ እኔ ይቅርታ አልልም ብዬ ነው ታስሬ ሄድኩት አለች። ጀግንነቷን እያወራች ነው እዚህ ጋር እንግዲህ ጀግና ነኝ እያለች ነው። እና 2 ዓመት ከ6 ወሯን ጥጥት አድርጋ በእስር ቤት እንግዲህ አይምሮዋ እስኪለቅ ድረስ እንደዚህ ሆና ነው የሄደችው። እና አይምሮ አሁን ትክክለኛ ሰው አይደለችም ነጃት ማለት። እሷ ድሮውንም ነገሩ ትክክለኛ አይደለችም፣ አሁንም እንደዚያው ናት። እና ይሄን ሁሉ 2 ዓመት ከ6 ወር ተመጠጣትና ይቅርታ ከመጠየቅ ማን ይቀላል? ይቅርታ ቢባል ምንድን ነው ችግሩ? አሁን ለምንድን ነው ነጃት የምትናደደው? ለምን ይቅርታ አለች ነው ልጅቷ? ለምን ይቅርታ አለች? ለምን አያሳስሯትም ነበር ነው? አልገባኝም። እሷ ትታሰርም አረቦቹ ካዩት ምኪን አንቺ ነጃት እኮ የታሰረችው የሚያውቃት ሰው ስላለ ቤቷን location ተልኮላቸው ስለምትታወቅ የት እንዳለች ጅዳ ናት እንደምትሰራበትንም ሰዋቁ ማንኛውም ያውቃታል። አሁን ይችኛዋ ልጅ ማንም አያውቃትም፣ ማንም አላወጣትም ማለት ነው። ለመያዝ እንኳን ደግሞ ይሄን እንደዚህ አረግሽ ተብሎ እንጃ ብቻ ብዙ ሙስሊሞችም እየተቆጡ ነበረ። አንዳንድ ቦታ ላይ ስሰማ ሱብሃንአላህ፣ አንዳንድ ጊዜ እኔ እንጃ ሀቅ ለመፍረድ እንትን ይላል። ለማንኛውም ክርስቲያኖችም ሙስሊሞችም እንከባበር። የክርስቲያን ነገሮችን አለማዋረድ፣ ክርስቲያኖችም የሙስሊምን ነገሮች አለማዋረድ ብንከባበር ደስ ይላል ማለት ነው። ከሁሉም ጭቅጭቅ እንደዛ ይመስለኛል። አላህ ይጠብቀን። እኔ ለራሴ ስነ ስርዓቴን ይዤ ነው የምኖረው። የማንንም ሃይማኖት አልነካም። ክርስቲያኖችም እህቶቼ ናችሁ፣ አብሬ አድጌያለሁ።